እዚህ አገጩ አካባቢ ያለችው structure ትንሽ ወደ ታች መውረድ ትችላለች። እሷም ይሄ እንደገና ደግሞ ጉንጩ አካባቢ ያለው structure እሱም ይስተካከላል። እንደምታየው ደግሞ ከንፈሩ በጣም የተለየ ነው። ከሰው ደግሞ ለየት ብሎ ሰፋ ያለ በጣም ወፍራም የምንለው አይነት ነው። ምናልባት ተመልካቾች ፊቱን አላዩትም እንጂ እኛ እዚህ ያለ ነው አይተነዋል አይደለ?
ከማህበረሰቡ የሚያገኘው feedback በየቀኑ አስደንጋጭ ነው የሚሆነው። ብዙ ሰዎች ይደነግጣሉ፣ ብዙ ሰዎች ይደነብራሉ፣ እስከ መሮጥ ይደርሳሉ፣ ሰዎች ይጠቋቋሙበታል። ምና የዮሴፍ አቋም ምንድን ነው? Plastic surgery ውን ይፈልገዋል ወይ? ምን ያህል አስፈላጊ ነው ለሱ የሚለውን ከእሱ አንደበት እንስማ።
ግዴታ ነው፣ ያስፈልጋል surgery እና ከማህበረሰቡ ጋር አብሬ ለመቀጠልም ከማህበረሰቡ ጋር ለመቀላቀል ግዴታ ያስፈልገኛል surgery።
ልክ እንደሱ አይነት ሆኖ ፊቱን ነው የመቀየር ሁኔታ ነው የሚመጣው። እንግዲህ ይሄ የነበረውን የፊቱን structure አፍርሰህ ሌላ structure እሱ በሚፈልገው መልኩ ነው የምልህ። ይህንን አፍርሶ እንደመስራት ማለት ነው እና ይህንን ያስወግደዋል። ይሄ ፊት ይቀየራል በትክክል። እና ከዛ በኋላ ደግሞ የነበረው መጀመሪያ genetically የነበረው ፊት ላይ ሌላ ይሄ ከሰው የሚመስለውን አይነት ነገር ያንን facially ይዞ እሱ በሚፈልገው structure እንደዛ ተደርጎ ይሰራለታል። ያለው structure አለ። ምክንያቱም ከተፈጥሮ መውጣት የለበትም።
ከሃይማኖት ጋር በተገናኘስ ማለት ምንም እንትን የለውም፣ ጉዳት የለውም? ማለት ከነበረ ማንነት ፈጣሪ ይሄ ነው ብሎ ከፈጠረ ገጽታ ውጭ ሌላ ገጽታ መፍጠር የለውም ወይ?
የራሴ የሆነ እምነት አለኝ አይደለም። ሕክምናው ሌላ ነው፣ እምነቴ ሌላ ነው። ሕክምናው ከእምነቴ የሚጋጭብኝ ከሆነ እኔ ሕክምናው ይቀራል እንጂ እምነቴን አልተውም። ግን የእሱ ደግሞ ቅድም እንዳልኩ አስገዳጅ ሁኔታ ነው። በቃ ያለው ነገር ራሱን እስከ ማጥፋት ድረስ ከደረሰ፣ ጫካ እስከ መግባት ድረስ ከደረሰ የሆነው ነገር አለ ማለት ነው። በቃ ስላልተረዳ ነው፣ ስላላወቅንለት ነው የሆነው። አሁን ደግሞ ተረድተነዋል፣ አውቀነዋል አይደለ? የተቻለን ነገር እናድርግለት።
ባዕድ አምልኮ ነው ይባላል ይሄ ልጅ እና የጠንቋይ ልጅ ነው ይባላል እና እስካሁን ከመጣንበት መንገድም የጠንቋይ ልጅ ነው እየተባለ ነው የመጣው። እና ምናልባት ይሄ ነገር ካልተሰበረ፣ ይሄ እምነት ካልቆመ ነገስ ይሄ ልጅ ልጆቹ ላይ የመድረስ እድል የለውም ወይ?
እኔ ያው ደስ ነው ያለኝ። እኔ ምንም ያው ሌላ ችግሩም ቢመጣ ከዚህ የበለጠ ችግር አለ ብዬ ስለማላስብ እኔ surgery ያው ግድ ያስፈልገኛል እና ደግሞ ያው ለሰዎቹም ብቻ አይደለም፣ እኔም ያው በራሴ confidence እንዲኖረኝ እና ከማንም እኩል ወጥቼ መግባት ሰርቼ የመኖር ያው የሚመጣውን ነገርም መጥፎም ሆነ ጥሩ በጸጋ እቀበላለሁ። ስለዚህ ያው ደስ ብሎኛል። አመሰግናለሁ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬም ተመልሰን ስንመጣ ይዘን የመጣነው ጉዳይ ለወራት እየተንከባለለ እየተንከባለለ እዚህ የደረሰውን በጉጉት የምትጠብቁትን የእናንተ የዘውትር ጥያቄ የሆነውን የዮሴፍን ጉዳይ ነው። የዮሴፍን ጉዳይ በጭራሽ እኛ ልንተው አንችልም። እናንተም ደግሞ በተደጋጋሚ ዮሴፍ ከምን ደረሰ፣ የዮሴፍን ጉዳይ ምን አደረጋችሁት ማለታችሁን አልተዋችሁም። ስለዚህ የዮሴፍ ቤተሰብ ሆኗል ማለት ነው። የዱካ ቤተሰብ ሆኗል ማለት ነው። ስለዚህ ካለንም ቅርበት ካለንም አብሮነት የተነሳ እያንዳንዱን የዮሴፍን ጉዞ የምናሳውቃችሁ፣ የምናሳያችሁ፣ የምናማክራችሁ ይሆናል ማለት ነው። ከዚህ በኋላም ያለውን ጉዞ እስከ ዛሬም ድረስ እንደዛ እያደረግን እዚህ ደርሰናል። ስለዚህ ዛሬ እንግዲህ የዮሴፍን ጉዳይ አንድ እርምጃ ወደፊት ልንወስደው እዚህ ተገኝተናል። ባለፈው የተፈጠረውን ታውቁታላችሁ። በዮሴፍ ጉዳይ ላይ ከዚህ በኋላ የአባቱን ጉዳይ seize እንድናደርገው፣ እንድንመካከር፣ ጊዜ እንድንወስድ ተነጋግረናል። አሁን ደግሞ ዛሬ አዲስ ነገር ዮሴፍ ይኖረዋል ማለት ነው። ምንድን ነው ይሄ አዲስ ነገር፣ ወዴት ነው የሚያመራው የሚለውን አብረን የምናይ ይሆናል። ነገር ግን የባለፈውን ቪዲዮ ያላያችሁ ሰዎች ካላችሁ ይህንን ቪዲዮ አይታችሁ ተመለሱ።
ሴቶቹም ደግሞ ምን እንደሆነ አላውቅም፣ የሆነ የሚያጠጣቸው ነገር አለ መሰለኝ። ከአንዳንድ ነው እሺ የሚሉት። የእሱ አባት እኔ ካልሆንኩኝ ምናልባት ይሄ ጠንቋይ ይሆን ይሆን ብዬ አስባለሁ በራሴ። እና ቀንም እንቅልፍ ማታም እንቅልፍ ብትለው የሚነሳኝ ነገር ይሄ ነው። ይሄ ልጅ እስከ መቼ ነው በእንደዚህ አይነት መልኩ ህይወቱን የሚገፋው? እንኳን እኔን አይደለም ጠንቋዩን ማማለል ትችል ነበር በሰዓቱ። እና ጥርጣሬ ያደረብኝ ምክንያት በቃ አመንከኝም አላመንከኝም ጠንቋዩ ጋር የሄዱ ሴቶች ግንኙነት ያደርጋሉ። አንዳንዶቹ በተደጋጋሚ፣ አንዳንዶቹ አንድ ጊዜ፣ አንዳንዶቹ በተለያየ ጊዜ። ለምን አባት አለማግኘት በራሱ ያሳዝናል። አንድ ሁለተኛ፣ እንዲህ አይነት ተፈጥሮ ይዞ መኖር በራሱ ያሳዝናል። Normal ገጽታ ኖሮት ባትረዳው ምንም ማለት አይደለም። ፊቱን ተጠቅሞ ትዳር ይዞ ህይወት ይዞ መኖር ይችላል። ይሄ ልጅ ግን ከብዙ ማህበራዊ ህይወት ነው የሚርቀው። ያ ጠንቋይ አንድ ነገር ሲያደርግልህ አንድ ነገር አሳጥቶ ነው አንድ ነገር የሚያደርግልህ። ለዚህ መጀመሪያ ቃል የምትገባው ነገር አለ። ቃል ገብተህ የምትፈልገውን ነገር ታገኛለህ። ካገኘ በኋላ መገበር ያለብህን ነገር ትገብርና በዛው ነው የምትቀጥለው። ቃል ገብተህ ግን ቃልህን ካጠፍክ black and white የማይሆን ነገር ነው የሚያጋጥመው። ሴት እንደዚህ አይነት ልምድ አላት። መረጃ አሳልፋ ሰጠች ማለት completely የገባችው ቃል ሰረዘችው ማለት የማይሆን ነገር ውስጥ ነው የምትገባው። ያ ነገር ደግሞ እንዲወጣባት አትፈልግም። ለምን? የህይወቷ ጉዳይ ነው። ለእሷ እኮ ቀላል ነው፣ ታውቀዋለች፣ እገሌ ነው ልትል ትችላለች። ግን የምትከፍለው ዋጋ ግን አለ። ያንን ዋጋ ግን መክፈል አትፈልግም። እንደኔ ይመስለኛል። እና መነሻ ነገሩ እሱ ነው ብዬ አስባለሁ።
ያው በቃ እርግጠኛ ነው፣ በቃ አባቴ ነው ብዬ ነበር፣ እርግጠኛ ነኝ። እሷም በቃ ራሱ ነው ሌላ የለም ብላኝ ነበር። አሁን ግን የሌለ በቃ ግራ ገብቶኛል። ዱን አሁን ተስፋ የሆነ የመቁረጥ ስሜት ውስጥ ነኝ ያለሁት።
ከዚህ የተነሳ አንቺ ጋር መሰላቸት ይሁን ምን እንደሆነ ባልገባኝ መልኩ ከዚህ በኋላ የአባትነት ጥያቄ ባይነሳ እያልሽኝ ነበር። ምንድን ነው አቋምሽ?
ለእኔ ከባድ ነው እና በቃ ከዚህ በኋላ ቢበቃው ባይነኝ እኔ።
ይሄ ሊሆን ይችላል፣ ግን ከዚህ gain የሚያደርገው ነገር ከጉዳቱ ይበልጣል ብለን ስለምናስብ ነው እኛ ይሄንን ያክል እንትን የምንለው።
የዝንጀሮ ልጅ ነህ ከመባል በላይ ደግሞ እያመመው ያለ አባት ይሄ ነው አባት ከዛ ደግሞ ይሄ አይደለም የሚለው ነገር የበለጠ እየጎዳው ነው። ገባ? አሁን የዝንጀሮ ልጅ ነኝ ብሎ አስቦ ራሱ አምኖ ተቀብሎ ራሱ የሆነ ይሄንን ያጠፋውን ጊዜ በስነ ስርዓት ቢኖርበት ልጁ በጣም የመለወጥ እድል ነበረው።
አባቱን ሳያውቅ የዝንጀሮ ልጅ እየተባለ መኖሩ ነው ወይንስ አባቱን ፈልጎ ማግኘት መቻሉ ነው? የትኛው ነው የበለጠ painful ብለሽ ታስቢያለሽ?
አባት ነኝ ብሎ በሚመጣው ሰው ከዚያ ደግሞ አይደለም በሚለው ጉዳት የበለጠ እኔ እያየሁበት ያለሁበት ጉዳት ያንን ጉዳት ነው።
የዘመናት ጥያቄ የሆነው የዝንጀሮ ልጅ ነው የሚባለውን ጠባሳ ከራሴ ላይ እና ለሕዝቡ የሰው ልጅ መሆኔን ማሳወቅ ነው ፈልገው።
ማለት ስለተረጋገጠለት በዶክተርም አምኖ ተቀብሏል የዝንጀሮ ልጅ አለመሆኑን ይሄ ልጅ ማለት ነው። ስለተቀበለ ምን ያስፈልጋል ከዚህ በኋላ ያለው?
እኔ መቋቋም የማልችለው ያው የዝንጀሮ ልጅ መባሉን ነው እንጂ አባት አይደለም መባሉን አይደለም።
እንዳያችሁት እንግዲህ የዮሴፍ ጉዳይ የአባቱን ፍለጋ ያደረገው ጉዞ በጥሩ ሁኔታ አልተጠናቀቀም፣ ስኬት ላይ አልደረስንበትም። ዛሬም ዮሴፍ አባቱን የሚፈልግ ሰው ሆኖ ቀጥሏል። ነገር ግን አንዳንድ ነገሮቹ ደግሞ በጎን መሄድ አለባቸው እና ዛሬ የምንነጋገርበት surprise ም ያለን አንድ ጉዳይ ነው። እሱ ምንድን ነው የሚለውን አብረን የምናይ ይሆናል። እስከዛ ድረስ ግን ሁሌም እንደምላችሁ share፣ like፣ comment እና subscribe አይለየም። ብርታታችን እሱ ነው ለማለት እወዳለሁ። ዘላለም ዘገየ ነኝ። አብራችሁ ይሁኑ። እንግዲህ በድጋሚ ሰላም ዶክተር፣ ከረዥም ጊዜ በኋላ ዛሬ በስቱዲያችን ተገናኝተናል። እንግዲህ ሁላችሁም ታውቁታላችሁ ዶክተርን በእኛ በብዙ ጉዳያችን ሲያማክረን የነበረ በዮሴፍ ጉዳይም ትልቅ ስራ የሰራ ሰው ነው ዶክተር ዩሱፍ ማለት። ስለዚህ ዛሬ ዶክተር ዩሱፍን ይዘን ቆይታ ልናደርግ ነው። ዛሬ ስለምንድን ነው የምናወራው?
እንግዲህ ሰላም ናችሁ። በመጀመሪያ እንግዲህ ሁሉም ያውቁኛል ብዬ አስባለሁ። ዶክተር ዩሱፍ ነኝ። እንግዲህ የዮሴፍን ጉዳይ እየተከታተልኩት ነበረ። እዚህም ያለውን እናንተ የምትለቁትን ከዛ በተጨማሪ ደግሞ ተገናኝተን የምናወራቸውም ነገሮች አሉ እና የጀመርናቸውም ነገሮች አሉ ከሕክምናም ጉዳይ አንጻር እና ከዛም አንጻር እያደረግናቸው የነበራቸውን ጉዳይ ስለነበሩ ተገናኝተን እያወራን ነበረ። ከመጀመሪያው እስከ መጨረሻው አብረን ነበረን። እንግዲህ አሁን ደግሞ ምናልባት plastic surgery ይሄ ያለበት ቦታ የፊቱ ሁኔታ ያለው structure ይሰራ የሚል ሀሳብ መጥቷል። ለዛ ደግሞ አንዳንድ ነገሮችን ማጣራትም ስላለብን የሕክምናውን ጉዳይ የት ሀገር እንደሚታወቀው እዚህ ሀገር አይሰጥም።
የማይሆን ነገር ነው እዚህ ሀገር መሆኑ፣ ውጪ ነው። ውጪ ሲሆን ግን የት ሀገር ነው የሚሆነው? ዩናይትድ ኪንግደም ነው፣ አሜሪካ ነው፣ ታይላንድ ነው ወይ South Korea፣ የትኛው ሀገር ላይ ነው የሚሆነውን የሚለውን መጀመሪያ check ማድረግ ይኖርብናል። እሱን check ማድረግ ላይ ነበርን። Plus ደግሞ ከዛ በተጨማሪ ደግሞ እሱን ስትሰራ ደግሞ ገንዘብ ያስፈልጋል። ገንዘብ ይሄ የሚሰራበት ገንዘብ ያስፈልጋል። ምን ያክል ገንዘብ ነው የሚጨርሰው? ምን ያክል progress ያደርጋል? ከዛ በኋላስ ያንን ገንዘብ እንዴት ነው ልናመጣ የምንችለው የሚለውን እያንዳንዱ ነገር ማውራት፣ እሱን ማሰብ ማቀድ አለብን አይደለ? እሱ ጉዳይ ላይ እንግዲህ በደንብ እየተወያየን እየሰራን ነበረ። ከዛ በተጨማሪ ደግሞ የሚሆንበትን ፍላጎትም ይወስነዋል አይደለ? እንዴት ነው ፍላጎቱ አለው። ከዛ በተጨማሪ ደግሞ ያሉት ቤተሰቦች ፍላጎት አላቸው ወይ ከእሱ ጋር ያሉት፣ እና መወሰን አለብን። ይሄንንም እሱን እየሰራን ያለንበት ሁኔታ ላይ ነን። አንተም እንደምታውቀው ለተመልካቾችም ደግሞ ያለውን ነገር ግልጽ ማድረግ አለብን ስለተባለ እዚህ ላይ ነን። ሌላ ደግሞ ምን ያስከትልበታል ይህን surgery፣ ፊቱን የመሰራት ሁኔታው የ plastic surgery ው በተጨማሪ እሱ ላይ ምን ያስከትልበታል፣ ምን ይሆናል፣ ምን ምን side effect ኦችን ይዞበት ይመጣል። ከነዚህ አንጻር ነው የሕክምና ቦታ የምንመርጠው፣ ከዋጋ ብቻ ሳይሆን ዋጋቸውም እንዳለ ሆኖ plus ደግሞ side effect ኦቹን የሚቀንስ እነዚህን ነገሮች የምናውቃቸው ሐኪሞች በዚህ ላይ በጣም specialist የሚባሉ፣ በጣም ጥሩ የሚባሉ፣ ከዚህ በፊት የነበረው story ያቸው background history ያቸው አሪፍ የሆነ፣ የሰሩት ነገር ጥሩ የተባለ ዶክተሮች። አብዛኛው ያጋጥማል failure፣ ማንኛውም case ላይ failure ያጋጥማል አይደል? ከዛ አንጻር እሱን minimize የማድረግ ሁኔታ ነው እና እሱን የማጣራት ሁኔታ ላይ ነበረን ልል እፈልጋለሁ።
እንግዲህ በጣም እጅግ በጣም ሰፊ ስራ ነው የተሰራው። እንግዲህ ዛሬ እዚህ ቁጭ ብለን የምንነጋገርበት ዋነኛው ጉዳይ የሚሆነው plastic surgery ው ያስፈልጋል ወይ ከሚለው ነጥብ አንስተን አያስፈልግም ለሚሉትም ወገኖች ማሳመኛ ሰጥተን የዮሴፍንም አቋም ሰምተን ዛሬ በ plastic surgery ዙሪያ የተሰሩ ስራዎችን ተነጋግረን ለተመልካች አሳውቀን የምንወጣበት ፕሮግራም ነው የሚሆነው። የመጀመሪያው ነገር በእርግጥ plastic surgery መሰራቱ የሚያስፈልግ ነገር ነው ወይ፣ ግዴታ የሆነ ነገር ነው ወይ የሚለውን እንወያይበት።
እንግዲህ እርግጥ ነው አንዳንዴ personality ያችን የማይደግፋቸው ነገሮች አሉ። ግን ደግሞ ሕክምናው ላይ ደግሞ ስናይ ጥሩ ነው ብለን ደግሞ የምናየው ነገር ይሄ ነገር ምናልባት ተመልካቾች ፊቱን አላዩትም እንጂ እኛ እዚህ ያለነው አይተነዋል አይደለ? ያለውን ነገር አሁን እሱ ፊቱን ገልጦ እንደዚህ ለመሄድ መንገድ ላይ ለመሄድ ፈቃደኛ አይደለም አይደለ? ያለውን ነገር ይሄ psychologically ምን አሳድሮበታል የሚለውን ነገር ይህንን ለመረዳትም እንግዲህ ብዙ ነገር ውስጥ መግባት አይጠበቅብንም። ይህንን ብቻ ማየቱ በራሱ እና ምናልባት እሱ የሚፈልግ ከሆነ ፍላጎቱም ከሆነ እንደዚህ በተቻለው አቅም ለማውራት እየሞከረ ነበረ ከኔ ጋር ትንሽ ትንሽ የተወሰነም ነገር ቢሆን። እና ምንድነው ያው እንደሚታወቀው psychologically build up ማድረጉ ስራ እሱ ላይ ተሰርቷል በደንብ። እና እሱ ያንን ነገር ግን ገልጦ በሚወጣበት ግን ሰዓት environment ኡ ላይ ያለው feedback ምንድን ነው? እሱ ላይ ተጽዕኖ የሚያሳድር ነገር ነው። ገብቷል አይደለ ሀሳቤ? Environment ኡ ከእሱ በተቃራኒው ያለው ሰው react የሚያደርገው ነገር ለእሱ ጥሩ የሆነ ነገር አይደለም። እያየንም እየተመለከትንም ያለ ነው ማለት ነው እንጂ እሱ ጋር ያለውን ነገር psychologically ም ያለው ነገር build up ለማድረግ ተሞክሯል በተቻለ አቅም። Psychiatrist ኦቹም የተቻላቸውን ያክል ሰርተዋል በተቻላቸው መጠን። እኛም በተቻለን አቅም psychologically ም ያለው ነገር build up እንዲሆን የተቻለ ተሰርቷል። እሱ እንኳን ያንን ነገር አምኖ ቢቀበል ግን ምንድነው environment ኡ ጋር ያለው ነገር እሱ ፊቱን ገልጦ በሚወጣበት time ላይ ያ ነገር እየተመለከተ ያለው ነገር ጥሩ አይደለም። ስለዚህ ምንድነው ማሰብ ያለብን? ይህን ነገር መቅረፍ አለብን። ገብቶሃል? ይሄ plastic surgery ው አስፈላጊነቱ ያንን ነገር ከማስቀረት አንጻር ነው። በቃ confident ሆኖ ለቆ መውጣት አለበት። Environment ኡን ሰብሮ መግባት አለበት። Survive ማድረግ አለበት የሚመጣውን ነገር እያንዳንዱን ነገር። እና ለሱ እንደ additionally ሊያግዘው ይችላል በደንብ ብለንም ስለምናስብ ነው። ምክንያቱም ይሄ ልጅ በዚህ ሁኔታ መቅረት የለበትም። በቃ environment ኡ ጋር እያገኘ ያለውን feedback ሰብሮ ገብቶ የራሱን ሁኔታ የራሱን ኑሮ መኖር አለበት። የራሱ life ይቀጥላል። እዛ ውስጥ መቅረት የለበትም። ከዚህ በኋላ የራሱን ኑሮ ማሰብ አለበት እኮ አይደለ? ይሄ relation ሊያስብ ይችላል። ስራ መስራት ሊያስብ ይችላል። ይሄ የፍቅር ህይወት ሊኖረው ይችላል። ትዳር፣ ልጆች ሊመጡበት ይችላሉ። ያንን ምንድነው የሚያደርገው? Environment ኡን ሰብሮ ሲገባ ነው። So that ይሄ ከ environment ኡ የሚመጣውን feedback ማሸነፍ አለበት። የ plastic surgery ው አስፈላጊነት ብለን እያሰብን ያለ ነው በዛ ምክንያት ነው። እና ከሱ በማሰብ አንጻር መሆን አለበትም ብለን ስላሰብን ነው። እና እንግዲህ ተወስኗል ማለቴም አይደለም እና እያሰብን ያለነው ነገር እያጣረንም ያለነው ነገር ይሄንን ነው።
እንግዲህ ዶክተር እንዳለው ዮሴፍ psychologically አሁን ያለበት ደረጃ በጣም አሪፍ ነው። ነገር ግን ደግሞ አንዳንድ ወደኋላ የሚያስቀሩ ነገሮች አሉ። እሱ ምንድነው? በቃ ከዮሴፍ ውጪ የሆነ ነገር ነው። ዮሴፍ በራሱ ፊት አምኖ ወጥቶ ሊንቀሳቀስ ይችላል። ነገር ግን ከማህበረሰቡ የሚያገኘው feedback በየቀኑ አስደንጋጭ ነው የሚሆነው። ብዙ ሰዎች ይደነግጣሉ፣ ብዙ ሰዎች ይደነብራሉ፣ እስከ መሮጥ ይደርሳሉ፣ ሰዎች ይጠቋቋሙበታል ምናምን። ይሄንን ማስቀረት የሚቻለው በተቻለ መጠን ወደ plastic surgery ወደሚለው ሀሳብ መቅረብ ስንችል ነው ብለን ስላሰብን ነው ዛሬ እንግዲህ plastic surgery ዮሴፍ ይሰራ አይሰራ የሚለውን ነገር ለውይይት ያቀረብንበት ዋነኛው ምክንያት እሱ ነው። ነገር ግን እስቲ እንደው ስለ plastic surgery ማብራሪያ ከመስጠታችን በፊት የዮሴፍ አቋም ምንድን ነው? Plastic surgery ውን ይፈልገዋል ወይ? ምን ያህል አስፈላጊ ነው ለሱ የሚለውን ከእሱ አንደበት እንስማ።
እሺ፣ እኔ ያው እፈልጋለሁ። ከዚህ በፊትም እንደነገርኩ ያው ፍላጎት በደንብ ነው ያለኝ። ካለብኝ ችግርና እኔ እንኳን እንዲያምኜ ራሴ ፊት እንደዚህ አብሬው ልኑር ብል ከዚህ ጠባሳ ጋር አብሮኝ የሚኖሩ ሰዎች፣ ማህበረሰቡ ያው ሲያየኝ ያው ሌላ ነገር ያየ ነው የሚመስለው እና ይደነግጣል። እና ደግሞ አሁን አጠገብ ያሉ ሰዎች ናቸው የኔን መልክ የሚያዩት እንጂ ብዙ ሰዎች አያዩትም። ባዩ ቁጥር ይደነግጣሉ። በቃ ሌላ ሀሳብ ውስጥ ይገባሉ። ስለዚህ ግዴታ ነው፣ ያስፈልጋል surgery እና ከማህበረሰቡ ጋር አብሬ ለመቀጠልም ከማህበረሰቡ ጋር ለመቀላቀል ግዴታ ያስፈልገኛል surgery።
እንግዲህ ተመልካቾችም እንደሰሙት ነው የዮሴፍ አቋም ያስፈልገዋል surgery ው። የሚያስፈልግበት ዋነኛ ምክንያት ከማህበረሰቡ ጋር ለመኖር ለመቀጠል የግድ ወደ መመሳሰል መምጣት መቻል አለብኝ። ይሄ የዮሴፍ ሀሳብ ነው፣ የብዙ ሰዎችም ሀሳብ ነው። በጣም እጅግ በጣም ብዙ ተመልካቾችም ከዚህ አንጻር ሊደግፉት የ plastic surgery ውን እስከ ጥግ ሊያደርሱ ቃል ገብተዋል። ብዙ ሰዎችም በዚህ ሰዓት ይህንን ነገር ውጤቱን ብቻ የዮሴፍን ፈቃደኝነት እንዲሁም ደግሞ ዶክተር በአንተ በኩል ያሉ ነገሮችን የሚጨረስበትን ጊዜ ብቻ እየጠበቁ ያሉ ሰዎች አሉ። እሱን እስከ ጥግ ድረስ ሊረዱት የተዘጋጁ ሰዎች አሉ። ነገር ግን የመጀመሪያው ነጥብ plastic surgery ምንድን ነው? እንዴትስ ነው የሚሰራው? ምንስ ነው የሚጨምረው? የሚለውን እስቲ ዶክተር ካንተ አንደበት እንስማ።
እሺ፣ እንግዲህ ቀለል አድርጎ ለማስረዳት ያክል ይሄ የምናየው የፊቱ አካል እሱ በሕክምና ራሱን የቻለ surgery ነው። ለምሳሌ የኩላሊት ቀዶ ጥገና፣ ንቅለ ተከላ የሚባል አለ አይደለ? ልክ እንደሱ አይነት ሆኖ ፊቱን ነው የመቀየር ሁኔታ ነው የሚመጣው። ዘርፉ ላይ ራሳቸውን የቻሉ ባለሙያዎች አሉ፣ surgeon ኦች አሉ፣ surgical ላይ የሚሰሩ። እና ምክንያቱም ረቀቅ ያለም ቴክኖሎጂ ይፈልጋል እና ይሄ ፊቱ ላይ ያለው ነገር ነው የሚሰራው በ plastic surgery የሚባለው ማለት ነው። እና እንዳልኩህ ምናልባትም እዚህ ሀገርም የምንሰማቸው ወሬዎች አሉ። እንትና dimple አሰራች፣ የሆነ facial ኧን ነገሩ የሆነ structure ሯን ቀየረች የሚባሉ ብዛ ጊዜ ይሄ ስነ ውበት ላይ የሚጨነቁ ሰዎች የሚያሰሩበት ሁኔታ አለ። ከዛ በተጨማሪ ደግሞ ያ የተወሰደው በእርግጥ ከሕክምናው ነው። መጀመሪያ ለሕክምና ተብሎ ነበር የተዘጋጀው። ይሄ ፊታቸው ላይ አደጋ የደረሰባቸው ሰዎች እነሱ ደግሞ ይሄ ፊታቸው ላይ plastic surgery አይነት ነገሮች እና የ surgery ሁኔታ ይለያያል እንጂ የእሱን ይሄ ነው የሚል ድምዳሜ እኔ በግሌ personally ልደርስ አልችልም። Beauty ም ነው ሕክምናም ነው የሚለውን ድምዳሜ ላይ ልደርስ አልችልም። ምክንያቱም ያለው ነገር ይሄ psychological illness እስካልነው ድረስ ይሄ mentality area ው ደግሞ ሕክምናው ጋር መጥቷል። ያንን ነገር ለመቀየር አይደለ ይሄንን ነገር የሰራው፣ እዛ ጋም ደግሞ beauty ም ነው ደግሞ ልንለው እንችላለን። ስለዚህ መሀል ላይ የተንሳፈፈ ነገር ነው፣ ከሁለቱም አለበት ማለት ነው።
ኢንዱስትሪው ይሰራበታል፣ beauty ላይ ይሰራል፣ ሕክምና ላይ ይሰራል ብለን እንትንን በለው እና so ምንድነው plastic surgery ምንድን ነው የሚለውን ሀሳብ እያሰፋ ነው ስንሄድ ያው እንግዲህ add የሚደረጉ ነገሮች ናቸው። ሕክምና ላይም beauty ላይ ይሰራሉ እያልከኝ ነው እና እስቲ እንቀጥል።
ያው እንግዲህ ባልኩ መንገድ ነው የሚሰራው እና እሱ ግን ከመሄዱ በፊት ያለውን ነገር progress ኡ ምንድን ነው፣ ምን ያመጣበታል፣ እንደ side effect ምን ተከትሎ ይመጣበታል የሚለውን ነገር አውቆ መሄድ አለበት ብዬ አስባለሁኝ። እኛም ከኛም ብንናግራቸው ለሱም ለተመልካቾችም ቢያውቁት አይከፋም ብዬ ስለማስብ ነው። እና እንደዚህ ምናልባትም ሂደቱ ያው እሱ የሚሰራ ከሆነ በቋሚነት ይመጣል የምንለው ሊሆን ይችላል። ወይም ደግሞ እነዚህን side effect ኦች ደግሞ ቀርፎ ደህና ሆኖ ደግሞ ሊቀር ይችላል ብለን ደግሞ ልናስብ እንችላለን እና ከሁለቱ አንዱ ነው። ይሄንን ደግሞ ለመምረጥ የምንመርጥበት ሐኪም ቤትም ከዋጋም አንጻር ቅድም እየመረጥን ነው እንዳልኩ እነሱን ከማስቀረት አንጻር ነው። እና ይሄ short term ወይም ደግሞ immediately የምንላቸው side effect ኦችን ልናስቀምጥ እንችላለን። እንደገና ደግሞ potentially ም complicated ይሆናሉ የምንላቸው፣ እንደገና ደግሞ ከዛ በተጨማሪ ደግሞ long term ይመጣበታል ደግሞ የምንላቸው ነገሮች ይኖራሉ። ምንድነው? ለምሳሌ short term ብለን ብናስቀምጣቸው ለምሳሌ swelling የምንለው ይሄ እብጠት የተሰራበት አካባቢ ስለ surgical area ው ላይ ማለት ነው እና እብጠት ሊኖረው ይችላል። ሌላው ደግሞ ይሄ bruising የምንለው ነገር አለ። ከዛ በተጨማሪ ይሄ numbness ማለት loss of sensation ን አንዳንዴ እስከ ማጣት ድረስ ብትነካው surgery የተሰራው ቦታ ይሄ ስትነካው ያንን sense የማጣት ሁኔታዎች ደግሞ ሊከሰቱበት ይችላሉ። ምናልባት ከዛ በተጨማሪ ደግሞ ይሄ scarring ጠባሳ አይነት ነገር ፊቱ ላይ ሊቀመጥ ይችላል። ለአጭር ጊዜ short term ደግሞ ካለን ለአጭር ጊዜ የተሰራበት surgical area ው ላይ እንደ ጠባሳ አይነት ነገር ሊቀመጥበት ይችላል። ከዛ በተጨማሪ ደግሞ ይሄ redness፣ አንድ የውጭ ዘፋኝ እንደዚህ ያደረገ ተብሎ ሲወራ ነበር የሆነ ጊዜ፣ እንደውም ፊቱን አስገልብጦታል ምናምን ተብሎ ሲወራም ነበር። እና ይሄ redness የምንለው በጣም ቀይ እንዴት ነው የሆነ ነገር ቁስል እጅ ላይ እንደ ስታሸው ወይ ደግሞ ስትመታ ቀይ የመሆን ነገር የለም። እሱ ምናልባት short term ሆኖ ሊቀር ይችላል ወይ ደግሞ ለረጅም ጊዜ እንደዚህ አይነት ነገር። ሌላ ደግሞ ይሄ complicated ሊሆን potential ይመጣል ብለን የምናስበው ደግሞ infection ሊሆን ይችላል። ምናልባት እዚያ ያሉት ሐኪሞች ዶክተሮች የእነሱ ስራ ሊሆን ይችላል። አንቲባዮቲኮችን መስጠት በሱ በሱ ልንቋቋመው እንችላለን። ኢንፌክሽን ሊመጣ ይችላል። ምናልባት ኢንፌክሽን ሊፈጥር ይችላል ይሄ surgical area ው። ሌላ ደግሞ ይሄ hematoma የምንለው accumulation of blood ወይም ደግሞ seroma ይሉታል ሕክምና ላይ ያሉ ሰዎች። ይሄ blood accumulate ሊያደርግ ይችላል፣ ሊጠራቀም ይችላል እዛ አካባቢ ላይ እና እሱም አንድ side effect ነው ብለን እናስባለን። ይሄ skin irritation መቆጣት፣ ከዛ በተጨማሪ ደግሞ regularity ቅድም እንዳልኩ allergic ሊያመጣ ይችላል፣ አለርጂ ሊሆን ይችላል። ከዛ በተጨማሪ ደግሞ በዋናነት እንደ long term ደግሞ ይሄ ቆዳው ላይ የሚፈጠሩ ነገሮች ሊመጡ ይችላሉ በቋሚነት። ከዛ በኋላ ቅድም scarring ያልኩ በቋሚነት እንደ ጠባሳ ሊሆን ይችላል። በዋናነት ደግሞ የሚነሳው ይሄ psychological illness የምንለው ነው። Psychological illness plastic surgery ላይ ግድ ነው፣ የማይመጣ ነገር የለም። ቅድም እንዳልኩ by the way እከሌ dimple አሰራች፣ ፊቷ ላይ የሆነ ነገር አሰራች የሚባለው beauty ላይ እንኳን ሳይቀር psychological illness ማህበረሰቡ ጋር ምን አይነት feedback ያመጣሉ፣ ፊቱ እንደዚህ አልነበር እንደዚህ ምናምን፣ እሱ ራሱ የራሱን ፊት አምኖ መቀበል እስካይችል ድረስ ሊሆን ይችላል። ራሱ መቀበል ሊከብደው ይችላል። ገብቶሃል አይደል? ይሄ ምን ያመጣበታል? አይ ይሄማ እኔን አይደለሁም ካለ psychologically ይሄ ልጅ attack እየተደረገ ነው ማለት ነው። አምኖ መቀበሉ በራሱ psychologically የሚሰራው ነገር አለ እና ይሄ እዚህ ላይ specialist ኦቹን ስንመርጥ ከዚህ አንጻር follow up ኣቸው አሪፍ ነው ወይ የሚለውን እያንዳንዱን ነገር ከነዚህ ከ side effect ኦች አንጻር እያንዳንዱን ነገር ለይተን አውጥተን መስራት አለብን በሚለው ነው የቆየ ነው። እና እነዚህ ሁሉ አሁን ያልኩ side effect ኦች ከዛ በኋላ ከ surgery በኋላ ይመጡበታል ተብሎ የሚጠበቁ ናቸው። ላይመጡ ይችላሉ፣ by the way፣ ግን ደግሞ የመምጣት እድላቸው ሰፊ ነው። So that follow up ኣቸው ይወስነዋል። የሕክምና ጣቢያው follow up በጣም ወሳኝነት አለው እዚህ ላይ ልልህ እፈልጋለሁ። እሱም እንዲያውቀው ስለሚፈልግ፣ ተመልካቾችም ደግሞ እነዚህን ነገር እንዲያውቁት ስለምፈልግ ነው ይህንን ነገር ያወራሁት።
እንግዲህ በዚህ በ plastic surgery ዘርፍ እጅግ በጣም ስኬታማ የሆኑ ሐኪሞች የሚገኙባቸው ሀገራት አሉ። ለምሳሌ እንደ ደቡብ ኮሪያ ያሉ ሀገራት በ beauty industry የተለመደ ከመሆኑ የተነሳ እያንዳንዱ normal ሰው ማለት በሚባል ደረጃ የ plastic surgery እስከ ማሰራት ድረስ የተደረሰበት ሀገር ነው። ምናልባትም ተመልካቾች ያውቋቸዋል። እዚህ የ K-pop አርቲስቶች እንዲሁም ደግሞ normal ኦቹም ሰዎች እስከ መካሰስ ድረስ የደረሱ ሰዎች አስታውሳለሁ። ደቡብ ኮሪያ ውስጥ እንደዚህ ቆንጅዬ ሴት አግብቶ ከዛ በኋላ ሲወለድ ልጆቼ እኔን አይመስሉም ምናምን ብሎ ፍርድ ቤት እሷን እንትን ብሏት ከዛ በኋላ እሷ plastic surgery ተሰርታ ነው ያንን beauty ያገኘችው። እንደዚህ አይነት ነገሮች የሚከሰቱባቸው ሀገሮች፣ በዚህ ልክ የማይታወቅባቸው perfectly የሚሰራባቸው ሀገሮች አሉ እና ምን ያህል perfect ነው፣ ምንስ transformation ያመጣል ፊቱ ላይ የሚለውን እስቲ እናውራ።
ያው እንግዲህ ምንድነው plastic surgery ማለት? እንግዲህ ይሄ የነበረውን የፊቱን structure አፍርሰህ ሌላ structure እሱ በሚፈልገው መልኩ ነው የምልህ። ይህንን አፍርሶ እንደ መስራት ማለት ነው። እና እሱ የሚፈልገው structure አለ፣ የነበረው በፊት ደግሞ የነበረው አለ። Before ኡ ላይ እሱ በሚፈልገው መንገድ after ሰጥቶ የራሳቸውን effect ሰጥተው በራሳቸው ቴክኖሎጂ ረቀቅ ባለ፣ ምክንያቱም ያንን ስታደርግ ብዙ የምታፈርሳቸው ነገሮች አሉ ፊቱ ላይ፣ ቅድም እንዳወራናቸው side effect እንዳልናቸው። እና እነሱን ያ ማለት አንደኛ ከፍተኛ ቴክኖሎጂ፣ ከፍተኛ የሆነ እውቀት፣ ጎበዝ የሆኑ surgical ዶክተሮች፣ dermatology ም ቢሆን እዚህ ላይ ዘርፉ ላይ ያሉ ባለሙያዎች ያስፈልጉታል። እና አፍርሰህ እስከምትሰራ ድረስ እያንዳንዱን ነገር ጥንቃቄ ይፈልጋል። ቅድም እንዳልኩ beauty ላይ ያሉ ሰዎች፣ አፍንጫዬ እንደዚህ ቀጥ ይበልልኝ የሚሉ ሰዎች ሌላ structure ነው የሚይዝላቸው የሚፈልገው። Dimple የሚፈልጉ ሰዎች እዚህ ጋር ጎርጎድ የሚል ነገር አይደለ dimple፣ እያንዳንዱን ነገር ፊታቸው እንዲቀየር የሚፈልጉ ነገሮች። ስለዚህ ምንድነው የምታደርገው? የነበረውን መጀመሪያ የነበረውን structure ሙሉ ለሙሉ አፍርሰህ ተሰሪው ሰው በሚፈልገው መልኩ አዲስ structure እንዲይዝ ማድረግ ነው። ያ ነው እንግዲህ plastic surgery የምንለው፣ ሊሆንም የሚችለው እንደዛ ነው። የእሱንም እየተነሳን ያለ ነው በዛ መንገድ ነው ማለት ነው።
ምንድን ነው የምንጠብቀው ማለት ነው? አሁን እኔ እናንተ የምናውቀው የዮሴፍ ፊት አለ፣ ከህዝብ ጋር የማያግባባው፣ የዝንጀሮ ልጅ ያስባለው፣ ማህበረሰቡ ጋር መቀላቀል እስኪያቅተው ድረስ ራሱን ሸፍኖ እንዲዞር ያደረገው ፊት አለ። So ከዚህ plastic surgery በኋላ ምንድን ነው የሚጠበቀው ማለት ነው?
እንግዲህ ይሄ የምናየው እኔ እናንተ ያየነው መልክ አለ አይደለ? ሙሉ ለሙሉ ይሄንን ያስወግደዋል። ይሄ ፊት ይቀየራል በትክክል። እና ከዛ በኋላ ደግሞ የነበረው መጀመሪያ genetically የነበረው ፊት ላይ ሌላ ይሄ ከሰው የሚመስለውን አይነት ነገር ያንን facially ይዞ እሱ በሚፈልገው structure እንደዛ ተደርጎ ይሰራለታል። ያለው structure አለ። ምክንያቱም ከተፈጥሮ መውጣት የለበትም እያለን ያለ ነው። Naturally ይህንን ነገር እኮ ማድረግ የምንፈልገው ግዴታ ስለሆነብን ነው አይደለ? ስለዚህ ይሄ እንደ ቅንጦትም የሚታይ ነገር አይደለም። እንደዚህ ይሆናለሁ፣ እንደዚህ ቀይ አድርገኝ ምናምን የእሱን ፍላጎት አይደለም። ስናወራም እሱ በሚያወራበትም ጊዜ ተመልካቾችም ሰምተዋል፣ እኔ እናንተም ሰምተነዋል። እና የእሱን ፍላጎት እንደዛ አይደለም። በቃ ይሄ የነበረውን structure እንደሚለቅ ነው። አሁን ያለውን ቅድም አንተም እንዳልከው ይሄ ህብረተሰቡ በቃ ከዝንጀሮ ተወልዷል ያልነው መጀመሪያ ጊዜ ያወራንበት እስከምንጠራጠር ድረስ አይደል? እኔ እናንተ ሰው ከዝንጀሮ ይወልዳል እንዴ ብለህ እንደጠየከኝ አይነት ነገር እንደዚያ የተባለበትን ፊት ሙሉ ለሙሉ ይቀይረዋል። ከዛ ይሄ የሰው መልክ ያለው ከራሱ genetically ም የተውጣጣ ከራሱ የተወሰደ የሰው መልክ ያለው ሙሉ ለሙሉ እሱ ከሰው ጋር ሊቀላቀል የሚችልበት፣ ይሄ ቆንጆ አስቀያሚ የሚባለው እሱ ሌላ ጉዳይ ነው። ነገር ግን ይሄ አሁን ያለበትን structure ግን እንደሚለቅ እሱን እርግጠኛ መሆን እንችላለን።
ፊት ላይ ምን ሊሰራ ይችላል ትላለህ?
መልካም፣ እሺ፣ እንግዲህ እንደምታየው ይሄ ጉንጩ አገጩ አካባቢ ከሰው ለየት ያለ ነው።
አፍንጫውም ጭምርና ይሄ normally የሰው ልጅ የሚኖረው አገጭ አይደለም፣ ደፍጠጥ ያለ ነገር ነው። አፍንጫውም ትንሽ ወጣ ያለ ነገር ነው እና እንደምታያት ትንሽ ሾል ብላ ወረድ ያለች ነገር ነው structure ሯ። እና ይሄ እዚህ አካባቢ እንዳልኩ ያለው specially ይሄ በተለይ ከአይኑ በታች ያለው structure በጣም ከባድ የሚሆነው እሱ ነው። እና ምናልባት እሱም ስለሸፈነው ስለማይታይ ነው እንጂ እኛ በግልጽ ስላየነው ነው ይሄንን ልል የምችለው። እና እዚህ አገጩ አካባቢ ያለችው structure ትንሽ ወደ ታች መውረድ ትችላለች። እሷም ይሄ እንደገና ደግሞ ጉንጩ አካባቢ ያለው structure እሱም ይስተካከላል። እንደምታየው ደግሞ ከንፈሩ በጣም የተለየ ነው። ከሰው ደግሞ ለየት ብሎ ሰፋ ያለ በጣም ወፍራም የምንለው አይነት ነው። Normal structure እኔ እናንተ እንዳለን ሰው እንዳለው አይነት structure ይኖራል። ስለ ይሄ ትልቅ ከንፈር አለባቸው እንኳን የሚባሉ ሰዎች ይህን ያክል የላቸውም። እሱ structure ኡን ይዛል በስነ ስርዓት። ይሄ ጉንጩ አካባቢ ያለው አፍንጫው እንዳልኩ ይቺ በጣም ወረድ ብላ ወደ ታች ገባ ያለች አይነት ነገር ነው structure ሩ ያላት እና እሱን በስነ ስርዓት የማስተካከል ሂደቱ እነሱ ጋር ይኖራልና። ሌላው እንግዲህ እንደምታየው ግንባሩ አካባቢ ትንሽ ልሙጥ አይደለም፣ እሱም በስነ ስርዓት መግባቱ የማይቀር ነው። ይሄን አሁን የምልህ ፊቱ ላይ ካለው ይሄ ዝንጀሮ መልክ እንዳልነው ነው እና ይቅርታ እንደዚህ በማለቴ ይሄ እነሱ ነገሮች ይነሳሉ፣ በስነ ስርዓት የሰው structure ይይዛሉ። እያወራን የነበረው በኋላ እንመጣበታለን እና ከሐኪሞቹም ጋር እዛ እየተጻጻፍን ካለነው ጋር ይህንን ነው እና ይህን structure ነው እንዲይዝ የምንፈልገው እኛም፣ ምክንያቱም ከተሰራ አይቀር በስነ ስርዓት የሰው መልክ መያዝ አለበት። ሰው ነው ይሄ ልጅ አይደለ? ከሰው የተወለደ ሰው ነው። ስለዚህ ያለውን ነገር ደግሞ ሕክምናው ደግሞ አግዞን እነዚህ ነገሮች ያልኩህን ሁኔታዎች ማስተካከል ነው እንግዲህ በዋናነት የምንፈልገው። Plastic surgery ውም ጥቅሙ ብለን የምናስበው ይሄንን ነው። እንግዲህ እንደዛ ነው የምናስበው።
ያ እንግዲህ እነዚህ ነገሮች በውጭው ዓለም ሰዎች ከመሬት ተነስተው የራሳቸውን beauty ያልተመቻቸውን የሰውነት አካል የሚያስተካክሉበት በቀላሉ የሚሰራ ነው። ነገር ግን እኛ ሀገር ደግሞ ስታመጣው ከእምነትም ከሰዎች ፍላጎትም ከባህልም አንጻር ምን ያህል ተቀባይነት አለው የሚለው ከባድ ነው እና እሱን እስቲ እናውራ።
እንግዲህ ቅድምም እንዳልኩ የዮሴፍ ጉዳይ ይሄ የቅንጦት ጉዳይም አይደለም አይደለ? እኔ personally የራሴ የሆነ እምነት አለኝ አይደለ? ሕክምናው ሌላ ነው፣ እምነቴ ሌላ ነው። ሕክምናው ከእምነቴ የሚጋጭብኝ ከሆነ እኔ ሕክምናው ይቀራል እንጂ እምነቴን አልተውም አይደለ? መጨረሻ ላይ የሚያገናኘን እሱ ነው ከፈጣሪም ጋር እና እምነቴ ላይ ያለኝ አቋም አለ። ነገር ግን ምንድን ነው የእሱ አስገዳጅ ሆኖብን ነው እንደምንሰማው እንኳን ኢትዮጵያ ውስጥ እነ ዳናይት አይደለ? በተጨማሪ አንድ
ማርያማዊት የምትባለውም ልጅ እና ሌሎች ብዙ አርቲስቶች actually plastic surgery ላይ እየተሰሩ ነው ያሉት። ውጤታማም ነው እነሱ ላይ ያየነው ነገር ውጤታማም ነው ጭምር።
ልክ ነህ። እና እነሱን እንኳን በዜና የምንሰማው ነገር ነው የምናየውም ነገር ነው እና የእነሱ ከስነ ውበት አንጻር ነው አይደለ? የእሱ ግን በቃ ይሄ mandatory የሆነ ነገር ነው፣ አስገዳጅ የሆነ ነገር ነው፣ ከጤና አንጻር ነው እና ያለውን ነገር እንጂ ይሄ ከእምነት አንጻር እምነትን የሚቃረን ነገር ሆኖ አይደለም። እምነቱ አይደግፈውም የሚባልም ነገር አይደለም። ያለው ነገር ልጁ ጫካ እስከ መግባት ድረስ አድርሶታል አይደለ? በቃ ከሰው ተነጥሎ እኮ ጫካ የገባ ልጅ ነው። እዚህ ውስጥ አልኖርም ብሎ ነው አይደለ? መጀመሪያ ያኔ ገና ስታመጡት እንኳን በምን አይነት ሁኔታ እንደተቀበልነው ያኔ ከመኪና ስትወርዱ ታስታውሳለሁ እኔ እንኳን እና እሱ ሁኔታ እንኳን እንዴ ራሴን ላጥፋ ያለ ልጅ እኮ ነው። ራሱን ማጥፋት የፈለገ ልጅ ነው እና ከዛ አንጻር እያንዳንዱ ሁኔታዎች ልጁ ተጽዕኖ በጣም አሳድሮበታል። ዮሴፍ ጥሩ ላይ አልነበረም አይደለ? አሁን መጀመሪያ እኔ እናንተ የተገናኘን ጊዜ በሱ ጉዳይ ማለት ነው እና አሁን ያለበት ሁኔታ እንኳን ተመሳሳይ አይደለም። ገብቶሃል አይደለ? ይሄ ሰው ማግኘቱ እናንተን ማግኘቱ እንኳን ከኛ ጋር መገናኘቱ እንኳን ምን ያክል ነው ይሄን ልጅ የቀየረው? በጣም በብዙ ቀይሮታል አይደለ? ተመስገን በሚባል ሁኔታ እና እኛ ጥሩ አድርገናል ማለት አይደለም። ምንም ቢሆን ያው ፈጣሪ ክብሩን ይውሰድ ነው ማለት የምፈልገው። ያም ቢሆን ግን ከዚህም በኋላ ደግሞ ይሄ ሰውዬ ይሄ ልጅ ይሄንን ነገሮች ሰው እስከ መቀላቀል ድረስ የሚያደርሰውን ነገር መኖር አለበት። ምክንያቱም ህይወት አለ አይደለ? ከፈጣሪ የምናገኘው ነገር ይሆናል እሱን እና personally የምደግፈው ነገር ነው።
ማልደግፋቸው ነገሮች እኮ አሉ። ሌላ ሰዎች እንኳን ሲሆን አይ ይሄማ ትክክል አይደለም የምልባቸው ሁኔታዎች አሉ በደንብም። ግን የእሱ ደግሞ ቅድም እንዳልኩ አስገዳጅ ሁኔታ ነው። በቃ ያለው ነገር ራሱን እስከ ማጥፋት ድረስ ከደረሰ፣ ጫካ እስከ መግባት ድረስ ከደረሰ የሆነው ነገር አለ ማለት ነው። በቃ ስላልተረዳ ነው፣ ስላላወቅንለት ነው የሆነው። አሁን ደግሞ ተረድተነዋል፣ አውቀነዋል አይደለ? የተቻለን ነገር እናድርግለት። እስከዛም ድረስ እያደረገን ያለ ነው እንግዲህ መረጃዎችንም share እያደረገን ያለ ነው። ለዛ ነው እና personally ደግፈዋለሁ የእሱን ሲሆን ነው። ሌሎች ማልስማማባቸው ሁኔታዎች እስካሉ ድረስ የእሱን ችግር የለውም።
እንደው እንግዲህ plastic surgery የሚባለውን ሀሳብ በስፋት የሚሰሩ ሀገሮች እንዳሉ ይታወቃል። ውጤታማ የሆኑ ሀገሮች አሉ። So ሰው የሚመርጣቸውም ሀገሮች አሉ። እኛ ሀገርም ደግሞ የተለመደ ለእንደዚህ ለ beauty plastic surgery የሚሄዱባቸው ሀገሮች አሉ። So የኛ ምርጫ የኛ ዝንባሌ እስቲ እንደው ያሉትንም ሀገሮች አውርተን የኛ ምርጫ የት ሊሆን ይችላል የሚለውንም ጭምር እስቲ እናውራ።
እንግዲህ የእኛ ምርጫ እስካሁንም አላሳየሁክም እና አንዳንድ ነገሮች እየተጻጻፍኩ ያሉትን ነገሮች አሳይሃለሁ። ቅድምም South Korea ስላልከኝ ደቡብ ኮሪያም አለ የሚባል አንድ ጥሩ plastic surgery የሚሰራ ክሊኒክ አለ፣ ሆስፒታል አለ። በዛ በተጨማሪ ደግሞ ሌሎች ሀገሮች ዩናይትድ ኪንግደም ላይ አለ፣ ጀርመን ላይ አለ፣ በርሊን ውስጥ ያለው ሆስፒታል አለ፣ ትልቅ ሆስፒታል። በተጨማሪ ደግሞ USA ላይ በጣም ተሳክቶለታል ደግሞ የሚባል ሌላ ሆስፒታል አለ። በዋናነት ከሶስቱ ጋር ነው እየተጻጻፍን ያለ ነው። እኔም በግሌ especially South Korea ያለችዋን marketing ኃላፊዋን እሷን እያወራኋት ነበረ ኢሜይል ላይ እና ኢሜይል እያደረግኩላት ነበር። እሷ በተጨማሪና ያለውን ነገር እሱንም ፎቶ አንስቼ ያለውን ነገር facially ልኬላት ነበረ። አሁን የነሷ ጋንጋም Plastic Surgery ይባላል። South Korea ውስጥ የሚገኝ በጣም ትልቅ ሆስፒታል ነው። እዚህ ላይ ነው depend on ሆኖ የሚሰሩት ማለት ነው። እና ከእሷ ጋር ሳወራ ምናልባትም የእሱን ነገር በላኩላት ጊዜ ያለውን ነገር procedure ኦቹን አወራን። እነዚህ እነዚህ procedure ኦች አሉት። ከዛ በተጨማሪ ደግሞ ስለ ዋጋ የሚያወራንበት ሁኔታ አለ። Minimal የእሱ case ሊፈጅ የሚችለው ከ4500 ዶላር እስከ 10,000 ዶላር ግፋ ቢል ሊሄድ ይችላል ብላን ነበረ እና ከእሷ ጋር እያወራን የነበረው ምናልባት አላቅም በምን አይነት ሁኔታ ያለውን ነገር ዋጋውን እስከ መቀነስ እንዳለብን እስኪ የሚሳካ ከሆነ አላቅም፣ እርግጠኛ ሆኜ ልነግርህ አልችልም። Non governmental organization ኦች አሉ እንደዚህ በጎ አድራጎት ላይ የሚሰሩ፣ ከተሳካልኝ በእነሱ በኩል የሚሄድ case ይሆናል። ግን እንደዚህ ተስፋ ልሰጥ አልችልም። እርግጠኛ ሆኜ የተቻለኝን እየሞከርኩ ነው እውነት ለመናገር እና ከእነሱ ጋር እያወራ ያለሁበት ሁኔታ አለ። ሌላ ደግሞ በሁለተኛነት እያወራ ያሉት አውሮፓ ውስጥ ነው የሚገኘው፣ ጀርመን ውስጥ ነው የሚገኘው፣ በርሊን የሚባል አንድ ከተማ ውስጥ ነው። በርሊን ውስጥ የሚገኝ አንድ ትልቅ ሆስፒታል ነው። ይህ charity ይሉታል እነሱና ይህም plastic surgery ላይ በጣም የታወቀ የሚባል ሆስፒታል ነው። ነገር ግን የእነሱ ደግሞ ትንሽ ዋጋቸውም ከፍ ያለ ነው። እንግዲህ እስከ 3000 ዩሮ ጀምሮ ነው ያለኝ እዛ የሚሰራ ሰውዬ፣ depending on the technique ነው ያለኝ እና ከ3000 ዩሮ እስከ 6000 ገደማ ነው ያለኝና አወራኋቸው ላልኩ ለሶስቱም የእሱን ፎቶ ልኬላቸዋለሁ፣ ኢሜይል አድርጌላቸዋለሁ። እና ከዛ በተጨማሪ ደግሞ መጨረሻ ላይ ይሄ ደግሞ በጣም የታወቀ USA ላይ ጆንስ ሆፕኪንስ የሚባል አለ። ትልቅ ሆስፒታል ነው USA ላይ፣ ስሙ ሲጠራ ብዙ ሰዎች ያውቁታል ብዬ ተስፋ አድርጋለሁኝ። እና የእነሱ ደግሞ ምንድን ነው በጣም ዋጋቸው ውድ ነው ከሁሉም በላይ። እንዳልኩ ምናልባት ዋጋም ብቻ ሳይሆን የተሻለውን ደግሞ ለሱ ከማድረግም አንጻር non governmental በጎ አድራጎት ድርጅቶች ባልኩ መልኩ አልፎ ጥሩ ነገር የምናገኝ ከሆነ እንደኔ ተቀዳሚ ምርጫ ሊሆን የሚችለው ይሄኛው ነው። እና ምናልባትም ከ8 ጀምሮ ሄደ ቢባል እስከ 25,000 ዶላር ነው። በጣም ይሄ ማለት በጣም expensive፣ በጣም ውድ ነው እና ቅንጦት አይደለም እውነት ለመናገር። ያለውን ነገር ግን በተቻለኝ አቅም ዋጋው እጅግ ቀንሶ እዛም ያሉ የኛ ሐኪሞች አሉ። እዚህ ሆስፒታል ውስጥም ባይሆን እዛው South Korea የሚኖር አውቃለሁ፣ USA አሜሪካ የሚኖር አውቃለሁኝ። ከእነሱ ጋር ደግሞ የተቻለኝን ደግሞ እየተጻጻፍኩ እያደረግኩኝ ነው።
ተሳክቶልን ይሄን ባልኩ መንገድ የሚሆን ከሆነ እንግዲህ ይሳካል ብዬ አስባለሁኝ። እንግዲህ ፈጣሪ ይጨመርበት፣ አላህ ከፈቀደ መቼም ጥሩ ነገር ይኖራል ብዬ አስባለሁኝ። በዋናነት ግን ከሶስቱ ጋር ያሉትን የተጻጻፍነውን ነገር ለአንተም በግል አሳይሃለሁ። Additional የምትጨምርላቸውም ሀሳብ ከሆነ ትጽፍላቸዋለህ። በዋናነት ግን የ South ኮሪያዋንም marketing ኃላፊዋን ከእሷ ጋር እያወራን ያለ ነው። እንግዲህ ነገሮች የሚሳኩ ከሆነ ከሶስቱ አንዱ ላይ ልባችን ይረጋል ማለት ነው። እና
እንግዲህ በጣም ዶክተርን እንግዲህ ሁሌ አንተን ማመስገን አይሰለቸኝም። ምክንያቱም ያለህን የስራ dedication በደንብ ተመልካችም የሚያየው ነገር ነው። ምን ያክል የሆነ ነገር አንተ ጋር ይዘን ስንመጣ ምን ያህል ስለ ነገሩ ተጨንቀህ ጊዜ ወስደህ አንዳንዴ በዚህ ሁሉ የ life style ን አውቀዋለሁ። በዚህ ሁሉ መጣበብ መሀል ይህንን ሰው አስቦ እንደዚህ ለፍቶ ተጻጽፎ ነገሮች ከምንም በላይ ይሄ process ምን ያህል አድካሚ እንደሆነ እኔ ስለሚገባኝ ነው ዶክተር። እና ይሄ የምታደርገው ነገር እጅግ በጣም እጅግ በጣም በጣም የሚያስመሰግን ነው። ተመልካችም እንደው ዶክተርን እንድታመሰግኑልኝ እፈልጋለሁ። ሁሌም አመስግኑ ትላለሁ። ነገር ግን በጣም በጣም እንዲያመሰግኑ እፈልጋለሁ። የምትሰራው ስራ ለዚህኛው ዓለም ብቻ እንዳልሆነ ደጋግመህ ትነግረኛለህ። ለሰማይ ማስቀመጥ የምትፈልገው ነገር እንዳለ ትነግረኛለህ እና እሱን እያየሁበት ስለሆነ ጓደኛዬም ስለሆንክ በጣም ነው የምኮራብህ ዶክተር፣ በእውነት በጣም ነው የማመሰግነው። እሺ እንግዲህ ከዶክተር ጋር የነበረንን ቆይታ አልጨረስንም። ነገር ግን አንዳንድ ነገሮች በቤተሰብ መሀል የተነሱ ነገሮች ስላሉ እንግዲህ ኤልሳን ደግሞ ወደዚህ አምጥተን ስለ ጉዳዩ አንዳንድ ማብራሪያዎች እንሰጣታለን። ውሳኔ ላይ ደርሰን እንወጣለን። እስከዛ ድረስ ግን share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ ማለት ፈልጋለሁ። አብራችሁኝ ነው። እሺ እንግዲህ ተመልካቾቻችን በመካከላችን ኤልሳ ትገኛለች። ኤልሳ አንዳንድ ጥያቄዎችን ታነሳለች። ዶክተር አንተ ጥሩ ምላሽ ትሰጣታለህ ብዬ አስባለሁ። የዮሴፍን plastic surgery በተመለከተ አንዳንድ ጥያቄዎች አሏት እና እሱን ለመጠየቅ ነው እዚህ የመጣችው። So ከዚህ በፊትም ለማውራት ሞክረናል፣ ግን እናንተን ማገናኘት በአጋጣሚ ስላልተመቸኝ ነው። ዛሬ አጋጣሚውን ኤልሳ ትጠቀምበታለች ብዬ አስባለሁ። ኤልሲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ። በመጀመሪያ ዶክተር ማመስገን እፈልጋለሁ። ማለት ብዙ ማላውቃቸውን ነገሮች ማብራሪያ ስላስጨበጠኝ ማመስገን እፈልጋለሁ እና በጣም ስለተባበረን ዮሴፍንም አመሰግናለሁ። በመቀጠል ቅድም በሰጣቸው ማብራሪያዎች ላይ የሆነ አንድ ሶስት በሚባሉ ደረጃ ጥያቄዎች አሉኝ እና ትንሽ ጭንቅላቴ ውስጥ ጥያቄ ስለፈጠረብኝ ነው። መጀመሪያ ያው ዮሴፍ surgery ው መሰራቱ አይቀርም ይሰራል ብላችኋል እና እንዴት ነው ነገ ላይ side effect አይኖረውም ወይ? አንዳንዴ lose የሚያደርጉ ወይም fail የሚያደርጉ እንትኖች አሉ፣ surgery ዎች አሉ። ከዛ በኋላ ደግሞ በ surgery ምክንያት የሚያጋጥመው እንትን የለም ወይ፣ ለውጥ የለም ወይ? እና ደግሞ ይህ surgery ምናልባት ካልተሳካ ይህ ልጅ ድጋሚ ሌላ ማንነት ሊኖረው ነው አሁን ካለው ሌላ የተሻለ የበለጠ ማለት ነው። እና ያን ነገር አምኖ የሚቀበልበት ምን መንገድ አለ ወይ ደግሞ ምን ማስተባበያ ያለን የሚለውን ማወቅ እፈልጋለሁ። እየመለሳችሁልኝ ትሄዳለች ወይስ ጥያቄ ልጠይቅ?
እሺ እንግዲህ እሷ ያለችው ሕክምና ላይ failure በደንብ ያጋጥማል፣ አይኖርም ማለት አይደለም። እንደዛ ስልና የሕክምና አንዱ part failure ነው እና አሁንም እነዚህን ሆስፒታሎች እየመረጥን ያለ ነው የተሻለ surgeon፣ የተሻለ እዚህ ላይ plastic surgerist ሰው እየመረጥን ያለ ነው። ሰው ብቻ ሳይሆንም የሕክምና ተቋሙንም ጭምር እየመረጥን ያለ ነው ያንን failure ለማጥፋት ነው። በጣም አንቱ የተባሉ ሐኪሞች ያሉበት፣ ጥሩ የሚባሉ ዶክተሮች ያሉበትን ቦታ ያ ነው failure ውን በጣም ይቀንሰዋል በእርግጠኝነት። እና side effect እኮ ማንኛውም ይሄ የምትወጣው መድኃኒት እንኳን እኮ አለው አይደል እንዴ? ትንሿ እንኳን ማስታገሻ ብላችሁ የምትወስዷት እነ ዳይክሎ፣ ibuprofen የራሳቸው እኮ side effect አላቸው እኮ እነሱ እንኳን ማለት ነው። እንኳን ይሄንን የሚያክል surgery ተሰርቶ ግን ምንድነው ማንም ሰው እኮ surgery ይሰራል ባጋጠመው ሁኔታ ውስጥ አይደለ? ስለዚህ ምንድነው እያልኩህ ያለሁት እነዚህ ነገሮች በተቻለ አቅም ቀንሰን side effect ኡንም ቢሆን እንግዲህ እንደ ሐኪምም እነሱ ያለውን ነገር ተቆጣጥሮት በጥሩ ሁኔታ ሕክምናውን ተከታትሎ ይምጣ ነው። እንደዛ ሲሆን failure ይቀንሳል፣ እንግዲህ ያንን ነገሮች ይቀንሳሉ፣ ጥሩ ደረጃ ላይ ይደርሳል ብለን የምናስበው ለዛ ነው። የተሻለ የሕክምና ተቋም ሲሆን የተሻለ የሆነ የሕክምና ድጋፍ ይደረግለታል። ስለዚህ ለሱ ያንን ከ failure ከመቀነስ አንጻር የተሻለ ነገር እንዲደረግለት እየመረጥንም ገንዘብ የወጣው ያክል ወጥቶ ቢሆን እንኳን እሱ ደህና ሕክምና እንዲያገኝ ነው የምንፈልገው አይደለም። የፈለገው ያክል ገንዘቡ አይደለም የሚበልጠው፣ የእሱ ጤንነት ነው። ስለዚህ እሱ ደህና ሆኖ ይሄ ነገር ተስተካክሎለት ማህበረሰቡም ጋር ተቀምጦ ተቀላቅሎ ስራውንም ሰርቶ ይሄ ወደፊት ህይወቱም እንደዛው ቀጥሎ ጥሩ ሁኔታ ላይ እንዲሆን ነው እየተረባረብን ያለ ነው። ስለዚህ ይሄ ነገር በዋናነት ሊያሳስብሽ የሚገባ ነገር አይደለም ብዬ አስባለሁ። እኔ እንደ እኔ ማለት ነው። እና የሚሰማኝ ያ ስለሆነ ነው እንግዲህ እንደዛ ነው የማስበው።
ያ እንግዲህ ዘርፉ አዲስ ዘርፍ አይደለም። ለአመታት ሲሰራበት የነበረ ዘርፍ ነው። ለአመታት ውጤታማ የተኮነበት ነው። ቅድምም እኔና ዶክተር ስናወራ እንደነበረው ሰዎች ለሕክምና ሳይሆን ለ beauty እንኳን የሚሄዱበት፣ እንትን ይጨመርልኝ እንትን ይቀነስልኝ ለማለት እንኳን የሚሄዱበት ዘርፍ ነው። በዛ ልክ ውጤታማ ነው። Failure የለውም ማለት አይደለም። ሁሉም የሕክምና እንትን ያጋጥማል እንደዚህ አይነት ነገሮች። ደግ ደጉን እናስብና ጥሩ ውጤት እንጠብቅ ለማለት ነው። ኤልሲ፣ ሌላ ጥያቄ ካለሽ እንቀጥል።
ያው አንዳንዴ አብዝተህ ስትጨነቅ ስለ አንድ ነገር ብዙ ነገር ታስባለህ እና በዛ ምክንያት ነው ይሄንን ያሰብኩት። ሁለተኛ ደግሞ ከሃይማኖት ጋር በተያያዘ ማለት ያው እኔ ታውቀኛለህ እንደምታውቀኝ ለሃይማኖቴ በጣም ታማኝ ነኝ ብዬ አምናለሁ። ማለት እኔ አሁን ባለሁበት status እና ከሃይማኖት ጋር በተገናኘስ ማለት ምንም እንትን የለውም፣ ጉዳት የለውም? ማለት ከነበረ ማንነት ፈጣሪ ይሄ ነው ብሎ ከፈጠረ ገጽታ ውጭ ሌላ ገጽታ መፍጠር የለውም ወይ? እና ደግሞ ያው ከሃይማኖት ጋር ስለሚገናኝ ሶስተኛ ጥያቄ፣ ባዕድ አምልኮ ነው ይባላል ይሄ ልጅ እና የጠንቋይ ልጅ ነው ይባላል እና እስካሁን ከመጣንበት መንገድም የጠንቋይ ልጅ ነው እየተባለ ነው የመጣው። እና ምናልባት ይሄ ነገር ካልተሰበረ፣ ይሄ እምነት ካልቆመ ነገስ ይሄ ልጅ ልጆቹ ላይ የመድረስ እድል የለውም ወይ? እና ደግሞ እንግዲህ አሁን ይህንን ፊት surgery ሲሰራ አዲስ ማንነት አዲስ ፊት ይዞ ነው እንደ አዲስ የሚመጣው እና ብዙ አመታትን አስቆጥሮ ትዳር መመስረቱም አይቀርም፣ ልጅ መውለዱም አይቀርም። እና ልጅ በወለደ ቁጥር ከባለቤቱ ጋር እንዲሁም ደግሞ ከቤተሰቦቹ ከሌላ ሰዎች ጋራ ድጋሚ ፊት ደግሞት ምንም የሚመጣ እንትን የለም ወይ፣ ቅራኔ የለም ወይ የሚለውንም ማወቅ እፈልጋለሁ።
እሺ፣ እንግዲህ ጥሩ ነው ያልሽው። መጀመሪያም ከአንተ ጋር እያወራን ነበር ዘላለም፣ እና ምንድን ነው እኔ የራሴ እምነት ያለኝ ሰው ነኝ አይደለ? እንደ ሳይንሱ እኮ ይሄ evolution theory የምንለው አለ አይደለ? የሰው ልጅ ከዝንጀሮ ነው የመጣው፣ እኛ ደግሞ እናንተ ከአዳም እኛ ከአደም እንደምንለው ማለት ነው። እኔ ያንን የምቀበል ሰው ነኝ። እርግጥ በሳይንስ ውስጥ ሳይንስ ስማር በሳይንስ ነው ያደግኩት አይደለ? ያንን ግን እቀበለዋለሁ ማለት አይደለም። እንደ ሳይንስ ቆንጆ ይሄ ሳይንስ ጥሩ ነገር ፈይዶልናል የምላቸው ነገሮች አሉ። ሳይንስ ትክክል አይደለም ደግሞ የምላቸው ነገሮች አሉ አይደለ? የመቀበል ያለመቀበል ጉዳይ የኔ ነው። እና ይሄ ነገር ከእምነት ጋር የተያያዘ ነገር አይደለም። የእምነት ጉዳይም አይደለም። እኔ በራሴ እኔም እንደናንተ እምነት ያለኝ ሰው ነኝ አይደለ? እንግዲህ በእምነት ውስጥ የምኖር ሰው ነኝ። ስለዚህ እምነቴ ደግሞ የሚደግፋቸውን ነገሮች እደግፋለሁ፣ እምነቴ ትክክል አይደለም የሚላቸውን ነገሮች ደግሞ አላደርግም። ነገር ግን ይሄ ደግሞ እሱን የመርዳት እሱን የማገዝ ሁኔታ ነው ያለው ነገር። Plastic surgery ው ሌላ personality የያዘ ይሄ ከሰው ልጅ ወጥቶ ሌላ አይነት ነገር ያድርገው አይደለም እንዴ?
ሌላ ቅርጽ
አዎ እንዴ፣ እንደዛ እያለን እኮ አይደለም እኮ፣ እንደዛም እኮ ሆኖ እኮ እየኖሩ ነው አይደለ? ነገር ግን ይሄ ልጅ ደግሞ ካለው ነገር ይውጣና የሰው structure የያዝ ትክክለኛ ነገሩን እንግዲህ ከእምነትም እንዴ አንድ የእምነት አባት እንግዲህ እምነት ላይ አባት የሆነ ሰው ትርፍ አንጀት ቢይዞ ላይ ቆረጠው ነው እንዴ? እንዴ ይቆርጠዋል እኮ በሕክምና።
የሰውነት አካል ነው ብሎ አይተውም።
አዎ አይቶም እንዴ ከተወ ምን እንደሚሆን እኮ እናውቃለን አይደለ? እንዴ ስለዚህ እንደዛ እያደረገን አይደለም። ምክንያቱም የሕክምና አባት ስለሆነ ያንን ነገር ይተወዋል ማለት አይደለም በፍጹም። ያ ነገር ሕክምናውን ደግፎ በሕክምና ተደርጎለት treat ተደርጎ ይወጣል። እንግዲህ እንደዛ መሆኑ ሕክምናውን መውሰዱ ከሃይማኖት አባትነቱ የሚቀንሰው ምንም ነገር የለም አይደለ? ሕክምና ሕክምና ነው፣ እምነት እምነት ነው፣ ሌላ ነው። ስለዚህ ይሄ ከእምነት ጋር የሚያያዝ ነገር አይደለም። እኔም እንደናንተ የራሴ እምነት አለኝ የማከብረው የምወደው። ስለዚህ አድርጉ የተባለውን አደርጋለሁ፣ አታድርጉ። ሁሉም እምነት ጋር ምንድነው humanity የሚባል ነገር ይሰበካል።
አይደለ? Humanity አለን ሁላችንም። በ humanity ደግሞ ተጋግዘን ይህንን ሰው እናሽለው ነው። የምናገኘው የተለየ ነገርም የተለየ ጥቅምም ኖሮም አይደለም እንደዚህ እያደረግን ያለ ነው አይደለ? እንግዲህ ከፈጣሪ የምናገኘው ነገር ስለሆነ ነው። ሌላ ነገር የለውም። እንደዛ ብለሽ በፍጹም ሀሳብ አይግባሽ። እኔም የማምንበት ጉዳይ ስለሆነ ነው አይደለ? ሌላ እንግዲህ በተጨማሪ ያነሳሽው ነገር እንደዛ አይነት የሚመጣውም ነገር እንደዛ ይሆናል ወይ ማለት genetically እንደዛ ይሆናል ማለት አይደለም። ይሄ ነገር ያዘው ማለት ምናልባትም structure ኡ genetically ይሄ የተዳቀለ አይደለ፣ ከሁለቱም ከወንዱም ከሴቷም የተወሰደ ነው እና ይሄ እንደዛ የመሆን እድሉ በጣም ጠባብ ነው እና ይሄ ልጅ የሚወልዳቸው ነገሮች ያንን መልክ ይይዛሉ ማለት በፍጹም የማይሆን ነገር ነው። እንደዛ ሊሆን አይችልም። የእሱም ብቻ አይደለም፣ እሱ ጋር ያለው X chromosome እሷ ጋር ያለው Y chromosome ኦች አሉ። ከሁለቱ ደግሞ የሚያመጣው ነገር አለ። ስለዚህ ከነዛ የሚመጣ የእሱ የተዳቀለ ሁኔታ ይመጣል እንጂ እሱ ያንን structure ያንን face የሚመጣ እሱን የመሰለ ልጅ ይወልዳል ማለት አይደለም በፍጹም። ሕክምናም አስፈላጊ ከሆነም ናሙናም ዘረመልም ወስደን ይሄ ላቦራቶሪ ማየት የምንችለው ነገር ነው። እንግዲህ ይሄ ሕክምና ይሳካልንና ከዛም በፊት መሆን አለበት ብላም ካሰበች ችግር የለውም። ጥሩ ጥሩ ላቦራቶሪ technician ውስጥ አሉ። ከእነሱ ጋር ሆነን በጋራ የምንሰራው research የምንስራ ከተባለ ማድረግ የምንችለው ነገር ነው። አስፈላጊ ነው ብላችሁ ካሰባችሁ ማለት ነው። ይህ ሀሳብ ውስጥ ሊገባ አይችልም። ይሄ ሊያስጨንቅሽ የሚገባ ጉዳይ አይደለም። አሁን ባለንበት ሁኔታ እሱ ጋር ነው። በቃ ይሄ future to future ይመጣል። ባለንበት ሁኔታ ግን እሱ ጋር እንድረስ፣ የእሱ ሁኔታ ይለቅ። እንደዛ ነው ብዬ ማስበው። እኔ የሚሰማኝ ያም ስለሆነ።
ያ የተነሱት ነጥቦች ልክ ናቸው። ኤልሳ ያነሳሻቸው ከሃይማኖትም አንጻር ዶክተርም ሲናገር ነበር። የትኛውም የሃይማኖት አባት ትርፍ አንጀት ቢይዘው አካሌ ነው ገላይ ነው ብሎ እንትን አይለውም። እግሩ fail ቢያደርግ፣ gangrene ቢያደርግ ወደ ሰውነቱ እንዳይሰራጭ ይቆረጣል። Transplant ማድረግ ካለበት ደግሞ ንቅለ ተከላዎች መጨመር ማለት ነው አካል ላይ። So ስለዚህ ኩላሊቱ fail ቢያደርግ transplant ማድረጉ አይቀርም። So ይሄ ማለት እንደዚህ አካል ላይ ለሕክምና የሚደረጉ መጨመርና መቀነሶች ሃይማኖት ይቃወማቸዋል ብዬ አላስብም። Special የሆኑ ሃይማኖቶች እንዳሉ አውቃለሁ። ደም መቀበል እንትን ማለት የሚከለክሉ ሃይማኖቶች እንዳሉ አውቃለሁ። ግን ወደኛ ስትመጪ እነዚህ ነገሮች ይከለክላል ማለት አይደለም። ሌላኛው ደግሞ ያነሳሽው ጥያቄ መመለስ ያለበት ስለሆነ የያዘውን ፊት ራሱ psychologically እንዴት ነው የሚቀበለው የሚለው ሀሳብ፣ በሱም ደግሞ የ psychiatry ክትትል ይደረግለታል። Yeah, of course mentally ጭንቅላቱ ላይ የሚሰሩ ነገሮች አሉ። እሱ የባለሙያው ነው፣ ይሰራል። እሱ ለማለት ፈልጌ ነው። እንግዲህ በመጨረሻ በዚህ ጉዳይ ላይ ያላችሁ ሀሳብ አቋማችሁ ምንድን ነው የሚለውን ከዮሴፍም ከኤልሳም የምንሰማበት ሰዓት ላይ ደርሰናል። እንደው ዮሴፍ ምንድን ነው፣ ምን ተሰማ፣ ምንድን ነው ሀሳብህ?
እኔ ያው ደስ ነው ያለኝ። እኔ ምንም ያው ሌላ ችግሩም ቢመጣ ከዚህ የበለጠ ችግር አለ ብዬ ስለማላስብ እኔ surgery ያው ግድ ያስፈልገኛል። እና ደግሞ ያው ለሰዎቹም ብቻ አይደለም፣ እኔም ያው በራሴ confidence እንዲኖረኝ እና ከማንም እኩል ወጥቼ መግባት ሰርቼ የመኖር ተስፋዬ በጣም ነው የሚጨምረው። ስለዚህ ግዴታ ያስፈልገኛል። ያው የሚመጣውን ነገርም መጥፎም ሆነ ጥሩ በጸጋ እቀበላለሁ። ስለዚህ ያው ደስ ብሎኛል። አመሰግናለሁ።
እኛም እናመሰግናለን። ኤልሳ ሀሳብ ካለሽ?
ያው እኔ ተናግሬ ያለ ጥያቄ ነበር የነበረኝ። ያው እንደ ማንኛውም ለውጡን እንደሚፈልግ ሰው ደስተኛ ነኝ በ surgery ው። የነበሩኝም ጥያቄዎች ተመልሰውልኛል። ያው እንግዲህ የሚመጣውን ነገር እግዚአብሔር ይርዳን እና እግዚአብሔር መልካሙን ያሰማን ነው የሚባለው።
እንግዲህ ዶክተር ሀሳብን አልልም፣ ሀሳብን ከመጀመሪያ እስከ መጨረሻ ስንሰማው ስለነበርን አንተ ላይ ስመጣ ማመስገን ብቻ ነው የምፈልገው። ሁሌም ከጎናችን ስለምትሆን በዚህ በተጣበበ ሰዓት አሁን ራሱ አውቃለሁ 20-30 ደቂቃ ወስጄብሃለሁ፣ እንጨርሳለን ካልነው ሰዓት ዘግይቻለሁ እና ስልክም ሲያስቸግር እያየሁ ነው። ከዚህ በላይ አንተን ሊይዝህ አልፈልግም።
ተመልካቾችንም እዚህ ጋር መሰናበት ግድ ይለናል። በዮሴፍ ሕይወት፣ በዮሴፍ ዙሪያ ለምትሰጡን አስተያየት፣ ለምትሰጡን comment፣ ድጋፍ እየሰጣችሁ ያላችሁ ሰዎች፣ በጣም ብዙ ሰዎች ድጋፍ መስጠት ትፈልጋላችሁ። ለጥቂት ሰዎች ነው እድል የሰጠነው። አሁን ግን ድጋፋችሁ የሚያስፈልገን ሰዓት ላይ እየደረስን ያለን ይመስለናል። ሁሉንም ነገር ለእናንተ የምናሳውቃችሁ ይሆናል። ለዛሬ ግን የነበረን ቆይታ እዚህ ጋር ያበቃል። እስካሁን ድረስ share፣ like፣ comment እና subscribe ያላደረጋችሁ ሰዎች የመጨረሻውን እድል ተጠቀሙበት ማለት እወዳለሁ። ዘላለም ዘገየ ነበርኩኝ። Bye bye፣ ቻው።